عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين. أشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ይህ ትምህርት በምስልም ሆነ በድምፅ የሚደርሳችሁ ወንድም እህቶች፣ ወላጅ አባቶች ሁላችሁም በያላችሁበት ሆናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። የዛሬው ትምህርታችን የሚጀምረው ኪታቡል ጉስሊ፣ ትጥበትን በተመለከተ የሚያሳየው ርዕስ ላይ፣ ዋና ርዕስ ላይ ነው። ትጥበት፣ ገላ መታጠብ፣ አካልን ሙሉ መታጠብ እንዴት ነው? መቼ ነው መታጠቡ ግዴታ የሚሆነው? መቼ ነው መታጠቡ ሱና የሚሆነው? አስተጣጠቡስ እንዴት ነው? ምን ምን አካሎችን ነው በይበልጥ ትኩረት ሊደረግባቸው የሚገባ የሚለውና ሌሎችንም ጠቃሚ አስተምህሮቶችን ያካተቱ ሐዲሶችን በዚህ ኪታብ ውስጥ እናያለን። ኪታብ እንግዲህ ዋና ርዕስ ለማለት ነው። ኪታብ ሲባል ለዚህ ብሎ ይህን ዝም ብለን ብድግ አድርገን ይሄ ኪታብ እንላለን። ይሄ 10፣ 15 volume ያለውን መጽሐፍ ኪታብ ነው የሚባለው። ለምሳሌ ኪታቡል ቡኻሪ ይባላል። ኪታቡ ፈትሑል ባሪ። ኪታብ ማለት ጠቅለል ያለ ሰፊ ርዕስ የያዘ ነገር ለማለት ነው። ከዚያ በኋላ ባብ የሚል አለ፣ ከሱ ስር የሚካተት ባብ። ለዚህ ነው ኪታቡል ጉስሊ ካለ በኋላ ባቡል ውዱኢ ቀብለል ጉስሊ ብሎ አንድ ቁጥር ሰጠው። ይሄ ቁጥር አንደኛው እዚህ ርዕስ ውስጥ፣ መለስተኛ ርዕስ ደግሞ ከትጥበት በፊት ውዱ ማድረግ፣ ገላችንን ከመታጠባችን በፊት ውዱ ስለማድረግ 184ኛ ሐዲስን ነው የምናየው በዚህ ርዕስ ስር። عن عائشة زوج النبي صلى الله عليه وسلم ورضي الله عنها أن النبي صلى الله عليه وسلم كان إذا اغتسل من الجنابة بدأ فغسل يديه، ثم يتوضأ كما يتوضأ للصلاة، ثم يدخل أصابعه في الماء فيخلل بها أصول الشعر، ثم يصب على رأسه ثلاث غرف بيديه، ثم يفيض الماء على جلده كله ይሉናል። ዓኢሻ ናቸው ረዲየላሁ ተዓላ አንሃ፣ አላህ ስራቸውን ይውደድላቸውና ዓኢሻ ምን ይሉናል? የረሱል ሰለላሁ ዐለይሂ ወሰለም ባለቤት የሆኑ እሳቸው ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ከጀናባ ሲታጠቡ በዳአ ፈገሰለ የደይህ፣ ሲጀምሩ በእጃቸው ነው የሚጀምሩት። እጃቸው በዚች ይሄን ያጥባሉ። ثم يتوضأ كما يتوضأ للصلاة። ይሄ ፈገሰለ የደይህ ማለት ከእንቅልፍ ሲነሱ እንደሚያደርጉት አይነት ዕቃ ውስጥ ከማስገባት በፊት የሚያጥቡትን ማለት ይሆናል። ወይም ውዱእ ሲጀምሩ ከፈይህ ኢላ ሩስገይህ ይቺ መታጠፊያዋ ድረስ የሚያጥቧትን እሷን ማስታወሳቸው ነው። ከዚያ ቀጥለው ውዱእ ለየትኛውም ሶላት ውዱእ የሚያደርጉት አይነት ውዱእ ያደርጉና ይቀጥላሉ። ከማ የተወደኡ ሊሶላት ያሉት ዓኢሻ ውዱእ በቋንቋ ዝም ብሎ መጽዳት መንጣት ስለሆነ ዝም ብለው ነጃሳ የነካውን አካባቢ ወይ እርጥበት ያለውን ነገር አጠባ አጠባ አድርገው ወደ ገላ መታጠብ ይገባሉ እንዳይመስላችሁ። كان يستنشق كان يتمضمض ويستنشق ويستنثر፣ ከዚያ ፊታቸውን ያጥባሉ፣ ከዚያ ደግሞ እጃቸውን ያጥባሉ፣ ከዚያ ራሳቸውን ያብሳሉ፣ ከዚያ እግራቸው ሲቀር የሚል ሪዋያ አላቸው። ثم يتوضؤ كما يتوضؤ للصلاة፣ አንዳንድም ያደርጋሉ፣ ሁለት ሁለትም ያደርጋሉ፣ ሶስት ሶስትም ያደርጋሉ ማለት ነው። ላጥበው ነገር በሚል በአንዳንድ ጊዜ አይብቃቁም፣ ሶስት ሶስት ጊዜ ያደርጋሉ። ምክንያቱም ራሳቸው ዓኢሻ ሪዋያ ላይ ይሄ في رواية النسائي ምን የሚል አለ? ثم يغسل يديه ثلاثا ثم يمضمض ثلاثا ثم يستنشق ثلاثا ثم يغسل يديه وجهه ثلاثا ويديه ثلاثا ثم يصب على رأسه ثلاث مرات። ከዚያ ራሳቸው ላይ ሶስት ጊዜ ያፈሳሉ። ትጥበት ጀመሩ ማለት ነው። እግራቸው ገና አልታጠበም። እግራቸውን ከዚያ ثم تنحى፣ ከዚያ ይነሱና ይለቁና መታጠቢያውን ቦታ ውሃ የሚጠራቀምበት ከሆነ፣ ቆሻሻም ያለበት ከሆነ፣ እርጥበት ያለው ከሆነ ቦታ ለቀቅ አድርገው እግራቸውን ያጥባሉ የሚሉን ነገር አለ። ثم يدخل أصابعه في الماء፣ ከዚያ እጃቸውን ውሃ ውስጥ ያስገቡና ያፍሳሉ ለማለት ነው። يغرف فيخلل بها أصول الشعر፣ በዚያ ባመጡት ውሃ ጸጉራቸውን ስሩ እንዲደርሰው ይፈለፍሉታል። እጃቸውን በጸጉራቸው ውስጥ፣ ጸጉራቸው ረጅም ነው። طبعا የረሱል صلى الله عليه وسلم ጸጉር ረጅም ነበረ። ثم يصب على رأسه ثلاث غرف حتى يروي ይላሉ። حتى يروي የመጀመሪያው ጸጉራቸውን ውሃ የሚያስገቡበት ማድረሱን፣ ውስጡን ማድረሱን እስከሚያረጋግጡ ድረስ፣ ከዚያ በኋላ ሶስት ጊዜ በራሳቸው ላይ ያፈሳሉ ውሃ። طبعا ይሄ ዋጅቡ አይደለም። ثلاث غرف بيديه በሁለት እጃቸው፣ ثم يفيض الماء على جلده كله፣ ከዚያም በሰውነታቸው በሙሉ ሰውነታቸው ላይ ውሃ ያፈሳሉ። እንግዲህ ውዱ አድርጌበታለሁ ብለው፣ ውዱ ስላረኩኝ ብለው የውዱ አካላቸውን ውሃ ሳያፈሱበት አይቀሩም። እሱንም ያፈሱበታል ለማለት ነው። እስቲንጃ ስላደረግኩኝ እሱ ጸዳጃ ሰውነቴ ላይ ውሃ አላፈስም ማለት አይደለም፣ ውሃ ይፈስበታል። على جلده كله የመጣበት ይህን ለማሳየት ነው። أو على جلده كله ማለት የቀረው ቆዳውን ለማዳረስ የማዳረሻ ያደርጋሉ ነው። ሁለቱም احتمال አለው፣ ግን ለዋጅቡ ያልታጠበውን ማዳረስ ነው። ያልታጠበውን ማዳረስ ነው የሚወጅበው ለዋጅብ። ግን ሱናውን ለማሟላት ከተፈለገ ግን ሁሉንም ማጠብና ማጽዳት ያስፈልጋል ማለት ነው። መይሙና ቢንት ልሓሪት 185ኛው ሐዲስ ደግሞ እዚሁ ላይ عن ميمونة زوج النبي صلى الله عليه وسلم ورضي الله عنها قالت: توضأ رسول الله صلى الله عليه وسلم وضوءه للصلاة غير رجليه. የመይሙና ግልጽ ነው። وغسل فرجه وما أصابه من الأذى ثم أفاض عليه الماء ثم نحى رجليه فغسلهما هذا غسله من الجنابة ይላሉ መይሙና። መይሙና رضي الله تعالى عنها የረሱል صلى الله عليه وسلم ባለቤት ናቸው። አላህ ስራቸውን ይቀበልላቸውና ምን ይላሉ? ነቢዩ صلى الله عليه وسلم የሰላት ውዱ አይነት ውዱ አደረጉ እግሮቻቸው ሲቀሩ፣ غير رجليه እግሮቻቸው ሲቀሩ፣ እግሮቻቸውማ ገና ከላይ የሚመጣው ትጥበት በሙሉ በሱ ላይ ስለሚሄድ ከዚያ በኋላ ማጣራታቸው ስለማይቀር በኋላ ያጥቡታል። ወገሰለ ፈርጀሁ የግብረ ስጋ ግንኙነት አካላቸውን አጠቡ። ገሰለ መዛኪረሁ የሚል ሪዋያ አለ። በሌላ ሪዋያ አጠቡ። ወማ አሳበሁ ሚን አልአዛ የነካካቸውንም የሚቀፉ ነገሮች የነካኳቸውን ነገሮች እሱንም አጠቡ አለ። ይሄ ከውዱእ በኋላ ነው። ዋው ስለሆነ በዋው ሐርፉ ይሄ حرف الواو لا يدل على الترتيب ተራውን አያሳይም፣ ተራውን አያመለክትም። በሌላ ሪዋያ ላይ صفة غسل النبي صلى الله عليه وسلم ባወሩበት ሪዋያ ላይ ደግሞ የመጀመሪያ አድርገዋል እስቲንጃውን።
ثم أفاض عليه الماء ከዚያ ውሃ በላያቸው ላይ አፈሰሱ። ثم نحى رجليه ከዚያ እግሮቻቸውን ከነበረበት ቦታ አስወገዱ፣ ማለት ለቀቅ አድርገው ቦታ ወጡ። فغسلهما ሁለት እግሮቻቸውን አጠቡ። هذا غسله صلى الله عليه وسلم من الجنابة ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ከጀናባ ትጥበት በሚያደርጉበት ጊዜ የትጥበታቸው አይነት ይሄንን ይመስል ነበረ ይላል። የሁለቱን ባለቤቶቻቸውን የትጥበት አይነት የነገሩንን ስናይ በጣም የተረጋገጠና የሆነውን ያየነው ምንድን ነው? ውዱእ የማድረጋቸው ነገር። ውዱእ ማድረጋቸው አማራጭ የሌለው ነበር። ውዱእ አድርጉ። አንዳንዱ ልታጠብ ዘንድ ለምን ውዱእ አደርጋለሁ ይላል። እሳቸውስ ሊታጠቡ አይደል እንዴ ውዱእ ያደረጉት? አንተ ከእሳቸው ትበልጣለህ እንዴ? ሁለተኛው ደግሞ ሳሙና ሻምቦ ምናምን መንካቴ ስለማይቀር ውዱኤን ስለማበላሽ በሚል የሚተዋለ። ውዱእ በሚበላሽ ቢበላሽና እንደገና ውዱእ ታደርጋለህ እንጂ ሱናው እንደዚህ ውዱእ ማድረግ ነው። መጀመሪያ ውዱእ አድርግ። እንደ መጀመሪያ ውዱእ ማድረግ ሱና ነው። ይሄ የተጠናከረ ሱና መሆኑን ያመለክታል። ከዚያ በኋላ ደግሞ ጸጉራቸውን ከሱ በፊት እስቲንጃ ማድረጋቸው የእስቲንጃው ነገር ሁለታቸውም ዘግበውታል። የመጀመሪያ የአይሻ ሐዲስ ላይ በቡኻሪ ሪዋያ ባይኖርም በሌሎች ሪዋያ ላይ መጀመሪያ ሰውነታቸውን የግብረ ስጋ ግንኙነታቸውን አጥበዋል የሚል አለ። በተለይ መይሙና ላይ በግልጽ ገሰለ ፈርጀሁ ወማ አሳበሁ ሚን አልአዛ እሱ መታጠብ አለበት። ከዚያ በላያቸው ላይ በራስ ላይ ውሃ የማፍሰስን ጉዳይ መይሙና በደንብ አንቧቡ የሚል ነገር ነው። አይሻ ደግሞ ሶስት ጊዜ አሉ። ታዲያ መጀመሪያ በውሃ ውስጡ ተተፈለፈለና ሶስት ጊዜ ከፈሰሰበት ኢፋዳ ማለት እሱ ነው። ثم نحى رجليه فغسلهما። የዓኢሻ ከማ የተወደኡ ሊሰላት እግራቸውን ያዘጋያሉ የሚል አያሳይም ነበርና የመይሙና ግልጽ ነው። ወይም በዓኢሻ ጊዜ ሁልጊዜ ሁሉንም አጥበዋል። በዓኢሻ ባዩ ጊዜ፣ በመይሙና ጊዜ እግራቸውን ያላጠቡበት አለ። እግሩን አስቀድሞ ማጠቡ ይህን ያህል የሚያስቆጣ ነገር ወይም ክልክል ሰራህ የሚያስብል ነገር አይደለም። ያላጠበ ሰው ግን ይጠየቃል ወይ ያስጠይቀዋል ወይ ሱና ትተሃል ይባላል ወይ? አይባልም። ይኸው ነቢዩም ሰለላሁ ዐለይሂ ወሰለም ገይረ ሪጅለይሂ ብለዋል መይሙና። ኪታቡል ጉስል ላይ ሁለተኛው ርዕስ ባቡ ጉስሊ ረጁሊ መዐ ምርአቲሂ፣ ወንድ ልጅ ከሚስቱ ጋር መታጠብ የሚችል መሆኑን የሚችልበትን የሚያመለክት ነው። عن عائشة رضي الله تعالى عنها قالت: كنت أغتسل أنا والنبي صلى الله عليه وسلم من إناء واحد من قدح. عن عائشة رضي الله تعالى عنها قالت، حديث 186ኛው ሐዲስ፣ عن عائشة رضي الله عنها قالت: كنت أغتسل أنا والنبي صلى الله عليه وسلم من إناء واحد من قدح يقال له الفرق. ዓኢሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? እኔና ነቢዩ ሰለላሁ ዐለይሂ ወሰለም እንታጠብ ነበረ ከአንድ ዕቃ፣ ቀደሕ የሚባል ዕቃ፣ ዩቃሉ ለሁ ልፈረቅ፣ ፈረቅም ይባላል፣ ቀደሕም ይባላል፣ የዕቃው ስም ነው። ከሱ እንታጠብ ነበረ ሁለታችንም። እንዴት አድርገው ማለት ነው? እኔም እየወሰድኩኝ እሳቸውም እየወሰዱ፣ ደዒሊ ደዕሊ እየተባባልን፣ ተይልኝ፣ አትጨርሽብኝ፣ አትጨርሱብኝ እየተባባልን እንታጠብ ነበረ። እጃችን እየተነካካ፣ እጃችን እየተነካካ ከሚስቱ ጋራ ከአንድ ባሌ ከአንድ ድስት ውሃ መታጠብ ይችላሉ። ሁለታቸው አንድ ላይ መታጠብ ይችላሉ። አንዱ ባተረፈው ሌላውም መታጠብም ይቻላል። ባለፈው የውዱእ ላይ አይተናል። እና ይሄ ሐዲት የሚያመለክተው ባልና ሚስት ከአንድ ዕቃ መታጠብ፣ አንድ ጊዜ መታጠብ፣ አንድ ላይ መታጠብ በፍጹም ምን ይህን ያህል የሚያስወግዝ የሚያስወቅስ ነገር አይደለም፣ አያሳፍርም ነው የሚለው። ባቡ ልጉስሊ ቢሳዕ ወነሕዊ፣ ሶስተኛው ባብ አራት እፍኝ ውሃ። ሷዕ ማለት አርባዓቱ አምዳድ ነው እና ሙድ ማለት ደግሞ በሁለት እጅ ሙሉ አንድ ጊዜ ማለት ነው። በዚህ መልኩ አራት ነው ሷዕ ማለት። በዚህ ውሃ ነቢዩ ሰለላሁ ዐለይሂ ወሰለም ስለመታጠባቸው። ወዐንሃ ዓኢሻ ረዲየላሁ ተዓላ ዐንሃ أنها سئلت عن غسل رسول الله صلى الله عليه وسلم فدعت بإناء نحو من صاع فاغتسلت وأفاضت على رأسها وبينها وبين السائل حجاب. ዓኢሻ ረዲየላሁ ተዓላ ዐንሃ አላህ ስራቸውን ይውደድላቸውና ሜቲ ዓኢሻ ምን ይላሉ? የረሱል ሰለላሁ ዐለይሂ ወሰለም ትጥበት እንዴት እንደነበረ ንገሪን ተብለው ተጠይቀው በጠያቂውና በሳቸው መካከል ያው ጠያቂዎች ሁለት ሶስት ሰዎች ነበሩና ንገሪን ብለው ነው የጠየቋቸው። እቃ አምጭልኝ ብለው ለሰራተኛዋ ነግረው ይሄ አራት እፍኝ የሚይዝ ውሃ፣ አራት ሙሉ እፍኝ ወይም በአንድ እፍኝ ስምንት ማለት ነው። ይሄንን የሚይዝ ውሃ የውሃ ዕቃ ሞልቶ አስመጡና ታጠቡ፣ በራሳቸው ላይ አፈሰሱ። ከዚያ ጨርሰው ይሄው ጨረስኩ እኔ በቃኝ። ስለዚህ ሰውነትን በዚህ መልኩ መታጠብ ይቻላል። ቢሳዕ። እኛ እንግዲህ ስንታጠብ ምን ያህል ውሃ እንደሚፈስ አላህ ይቁጠረው። መቼም ከተገኘ ጨመር ቢደረግ ይሄን ያህል ይጠላል ማለት አይደለም። ሱናው በዚህ መታጠብ ነው ማለት አይደለም። ግን ይሄን ያህል ውሃ እያለ አነሰኝ ብሎ ውሃ አላገኘሁም ብሎ ለተየሙም አይከድም። በተቻለ ያህል ደግሞ ውሃ ማባከን ተገቢ አይደለምና ጥንቃቄ አድርጉ ለማለት ነው። عن جابر بن عبد الله رضي الله تعالى عنهما أنه سأله رجل عن الغسل فقال: يكفيك صاع. فقال رجل: ما يكفيني. فقال جابر: كان يكفي من هو أوفى منك شعرا وخير منك. ثم أمهم في ثوب، رضي الله تعالى عنه. ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ ምንድን ነው የሚሉን? አንድ ሰውዬ መጥቶ ስለ ትጥበት ጠየቃቸው። ያው የጠየቃቸው ስንት ይበቃል፣ ምን ያህል ነው ውሃ ማፍሰስ ያለብኝ ነገር ነው። ከዚያ በኋላ ምን አሉት? አንድ ሷዕ ያህል ይበቃሃል፣ አራት የሁለት እጅ እፍኝህን የሚያህል ውሃ በቂህ ነው አሉት። ያ ሰውየው ምን አለ? ፈቃለ ማ የክፊኒ፣ ይሄ እንዴት ይበቃኛል? አሁን ሁሉም ሰው ቢጠየቅ አይበቃኝም የሚለው አይነት ማለት ነው። ما يكفيني አለ። فقال جابر: كان يكفي من هو أوفى منك شعرا፣ ካንተ የበለጠ ጸጉር የነበረውን ሰውዬ ሙሐመድን ሰለላሁ ዐለይሂ ወሰለም كان يكفيه፣ አንተ ምን አለህና ነው የማይበቃህ? ምን ጸጉር አለህና ነው? وخير منك፣ በዒባዳም በጥንቃቄም ከአንተ የተሻለውን ሰውዬ ይበቃው ነበርን ነቢዩ ሰለላሁ ዐለይሂ ወሰለም። ثم أمهم في ثوب፣ ከዚያ ጃቢር በአንድ ልብስ አሰገዷቸው። በአንድ ልብስ አይሰገድም ይባል አልነበረም ወይ? የአንድ ልብስን ሕክም ደግሞ ባቡ ሰላት ላይ በሰፊው ሐዲሱ ጋር አብረን እናየዋለን። እንግዲህ የጃቢር ብን ዓብድላህ ሐዲስ የሚያሳየው፣ የዓኢሻ ረዲየላሁ ዐንሃ የሁለታቸውም ሐዲስ የሚያመለክተው ምንድን ነው? አንድ ሷዕ ለመታጠቢያ ይበቃል። أقل شيء في غسله صلى الله عليه وسلم አንድ ሷዕ ነው። ከሷዕ የቀነሰ አይሆንም። በጣም ጥንቃቄ አረኩ ብትልም ከዚህ ባነሰ ውሃ ሊዳረስ አይችልም። የመጨረሻውን ጣራውን ነው ያሳዩት ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ صاع أو خمسة أمداد፣ አንድ እፍኝ ጨምረው፣ እነዚህ ናቸው አብዛኝ ትጥበታቸው የተወሩት። ሁለተኛው ሰዎች የረሱል ሰለላሁ ዐለይሂ ወሰለም እንትን ሲነገራቸው አሚን ብለው መቀበል ነው ያለባቸው። ለራሳቸው አይበቃቸውም፣ ያልበቃባቸውን የራሳቸውን ችግር መረዳትና እንዴት አድርገው ቢታጠቡ እንደሚዳረስላቸው ማሰብ፣ እስከሚማሩ ድረስ ደግሞ ባለው ውሃ መታጠብ ነው እንጂ አይ እኔማ ይሄማ ለእኔማ አይበቃኝም፣ ምን ነው ለነቢ በቅቶ ለአንተ የማይበቃው ምንድን ነው? ጥንቃቄ የለህም፣ አታውቅበትም ማለት ነው እንጂ ነው። ባቡ መን አፋض ዐላ ረእሲሂ ሰላሰን፣ ሶስት ጊዜ በራሱ ላይ ውሃን ያንቧቧ ሰውነቱን ሲታጠብ ሕክሙ ምንድን ነው? عن جبير بن مطعم رضي الله عنه قال: قال رسول الله صلى الله عليه وسلم: أما أنا فأفيض على رأسي ثلاثا، وأشار بيديه كلتيهما. በእነዚህ ሁለት እጃቸውን እያሳዩ በዚህ እያነሳው ራሴ ላይ ሶስት ጊዜ ራሴ ላይ አፈሳለሁኝ አሉ። እና አፈሳለሁ ሲሉ እቃውን አንስተው አይደለም ወይ በአንድ እጃቸው አይደለም፣ ሁለት እጆቻቸውንም አሳዩ። በዚህ አነሳለሁ፣ ራሴ ላይ አፈሳለሁ፣ በዚህ እንደገና አፍስና ራሴ ላይ አፈሳለሁኝ አሉ። አማ አነ ከኋላ እያወሩት የመጡት ሌላ ቂሷ አላቸው። ኢማሙ አልቡኻሪ ለትጥበት ብቻ የሚያገለግለውን ፓርት ወይም ክፍል ቆርጦ ይህንን አወራን እንጂ ከኋላ ሌላ ቂሷ አለው። ኢማሙ ሙስሊም በሌላ ቦታ፣ በተለያዩ ቦታዎች ላይ ዘግቦታል ይህንን ሐዲስ። باب من بدأ بالحلاب أو الطيب عند الغسل። ስድስተኛው ርዕስ ነቢዩ ሰለላሁ ዐለይሂ ወሰለም ግሬራ፣ ግሬራ ማለት የወተት ማለቢያ ዕቃ፣ እሱን እና ወይም ሽቶ ከትጥበት ጋር አብረው ስለማምጣታቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለምንድነው ግሬራው የተነሳው? ይሄ ሒላቡ ማለት ያ ወተት ማለቢያው ያህል ውሃ የያዘ ዕቃ ነው የሚያመጡት ለማለት ነው። نحو الحلاب، من بدأ بالحلاب أو الطيب. فقالت: كان النبي صلى الله عليه وسلم إذا اغتسل من الجنابة، ነቢዩ ሰለላሁ ዐለይሂ ወሰለም ከጀናባ በሚታጠቡበት ጊዜ دعا بشيء نحو الحلاب፣ የወተት ማለቢያ የሆነው የሚያህለውን አይነት ዕቃ፣ እሱን የሚያህል ዕቃ አምጡልኝ ይሉ ነበረ። فأخذ بكفه፣ በእጃቸው ይይዙና فبدأ بشق رأسه الأيمن፣ መጀመሪያ ቀኝ ጎናቸውን፣ የራሳቸውን ቀኝ ጎን፣ ثم الأيسر، فقال بهما على وسط رأسه። ዓኢሻ ምንድን ነው የሚሉት ረዲየላሁ ተዓላ ዐንሃ? ነቢዩ ሲታጠቡ ነሕው ልሒላብ ያመጡና ፈአኸዘ ቢከፊሂ፣ ከዚያ ዕቃ በእጃቸው ውሃ ይወስዳሉ። ፈበደአ ቢሽቅ ረእሲህ ልአይመን፣ የቀኝ ጎናቸውን በማጠብ ይጀምራሉ። መጀመሪያ ቀኝ ጎናቸውን፣ የራሳቸውን ቀኝ ጎን ማለት ነው። ثم الأيسر፣ ከዚያ ግራውን፣ ፈቃለ ቢሂማ ዐላ ወሰጢ ረእሲህ፣ ከዚያ በኋላ ደግሞ በሁለት እጃቸው በመሃል ራሳቸው ላይ ያፈሳሉ። ሶስት ጊዜ ማለት አንድ፣ ሁለት፣ ሶስት ማለት ነው እንጂ አንድ ላይ ሶስት ጊዜ ያፈሳሉ ማለት አይደለም። ይሄ ሶስት ማለት በየአቅጣጫው ስለተደረገ ነው ሶስት የተባለው የሚል የዓኢሻ የጸና አቋም አላቸው። ይህንን ያየሁት ነው። ባቡን ኢዛ ጃመዐ ሱመ ዓድ፣ አንድ ወንድ ከሚስቱ ጋር ግንኙነት ካደረገ በኋላ ከዚያ ተመልሶ ሊደግም ቢፈልግ ምንድን ነው ማድረግ ያለበት? ወዐንሃ ዐን ዓኢሸተ ረዲየላሁ ተዓላ ዐንሃ፣ ከዓኢሻ ማለት ነው። ቃለት: ኩንቱ ኡጠይቡ ረሱለላህ ሰለላሁ ዐለይሂ ወሰለም ፈየጡፉ ዐላ ኒሳኢሂ ثم يصبح محرما ينضح طيبا. አይሻ ምን አሉ? ነቢዩን ዓለይሂ ሰላቱ ወሰላም ሽቶ ቀባቸውና ከዚያ በየሚስቶቻቸው ዘንድ ይሄዳሉ። ከዚያ ደግሞ ታጥበው የሽታው እንትን የሽቶው ሽታ እያለ ገና እየሸተተ በደንብ ኢሕራም ያደርጋሉ። ኢሕራም አድርገው ወጥተዋል። ሚስቶቻቸውን ሊሰናበቱ ሲሉ ሽቶ ቀባሁላቸውና ይህንን እንደ እንትን እንዳሉ በየሚስቶቻቸው ጋር ሄደው ከዚያ ታጥበው ሽቷቸው እንዳለ ኢሕራም አደረጉ ይሉናል። عن أنس رضي الله عنه قال طيب ፋሲል አድርገን እንመለስ ነው የሚሉት። የመጀመሪያው ባብ ላይ እንመለሳለን። ወደ ኋላ ተመልሰን አብረን እናየዋለን። አንድ ላይ ነው። ኢዛ ጃመዐ ثم ዓደ አንድ ላይ ስለሆኑ ሁለት ሐዲሶች ወደ እነሱ እንመለሳለን። ብዙ አትራቁ ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ነቢዩ ሰለላሁ ዐለይሂ ወሰለም አይሻ እንዳሉን ሽቶ አድርጌላቸው ሁሉንም ሴቶች አግኝተው ከዚያ ኢሕራም አድርገው ሽቶ እንዳላቸው ይወጡ ነበረ፣ ኢሕራም አድርገው ይሄዱ ነበረ የሚለው ሐዲስ በሌላ ሪዋያ አነስ እንዲህ በግልጽ ይነግሩናል። كان رسول الله عن أنس رضي الله عنه عن أنس رضي الله تعالى عنه قال كان رسول الله صلى الله عليه وسلم يدور على نسائه في الساعة الواحدة من الليل والنهار وهن 11، وفي رواية 9 نسوة. قيل أو كان يطيق ذلك؟ قال كنا نتحدث أنه أعطي قوة 30، يعني 30 شخصا. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሰዓት ማለት በአንድ ጊዜ መሀል ላይ እረፍት ሳይወስዱ ሌትም ሆነ ቀን ላይ ሚስቶቻቸውን ይዘይሩ ነበረ፣ ግንኙነት ያደርጉ ነበረ ማለት ነው። ወይ እንዴት አደራችሁ እንዴት ዋላችሁ እያሉ ይዘይሯቸው ነበር። ሁለት ነው احتمال ያለው አይደል? ይሄ እንደምናችሁ እያሉ ደህና አደርሽ ወይ ደህና አደርሽ ወይ ብለው በየቦታው እንዲያ ብለው መመለስ ብዙ የሚያስደንቅ ነገር አይደለም። ኢነማ በሚያውቁበት መንገድ አውቀዋል። ሚስቶቻቸውን በአንድ ጊዜ እነሱ ሴቶቹ ስንት ነበሩ? 11 በነበሩበት ጊዜ ወይም 9 በነበሩበት ጊዜ ያደርጉ ነበረ። ከዚችኛዋ ወጥተው ወደዚችኛዋ ቀጥለው ሄደው እሷ ጋርም ይተኛሉ። ከዚያ ቀጥላ ያለችውም ጋር ይተኛሉ።
في الساعة الواحدة ማለት በአንድ ጊዜ ማለት በተቀራራቢ ሰዓት። ለዚህ ነው ሰሓባዎቹ أوكان يطيق ذلك፣ እንዴ ይሄ ነገር በጣም ይችሉት ነበር እንዴ፣ ይህንን ይችሉ ነበረ ብለን ተጠያይቀን እስ በራሳችን كنا نتحدث أنه أعطي قوة 30፣ የ30 ወንዶች ጉልበት ነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም ብለን እናወራ ነበር እኮ እስ በራሳችን። የ30 ወንድ ጉልበት ያላቸው ከሆኑ እነዚህ በአንድ ጊዜ እንደዚህ ቢያደርጉ አይከብዳቸውም እያልነ ለዚህ ነው እንል ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም أعطي قوة 30 رجلا። ይሄ ሐዲስ የሚያመለክተው መሀል ላይ ትጥበት ሳያደርጉ ከአንዷ ሴት ወደ ሌላ ሴት መሄድ ይቻላል። እዚያችው ሴት ጋርም ቢሆን ትጥበት ሳያደርጉ ግንኙነት መደጋገም ይቻላል ማለትን ነው የሚያመለክተው። ሌላው ሁለት ጊዜ ሶስት ጊዜ ግንኙነት ስላደረክ ሁለት ጊዜ ታጠብ አይባልም። ሌላው ደግሞ ትጥበቱ ካለፈ ከትጥበት በፊት የነበረው ሽቶ ምልክቱ ቢኖር፣ ሽታው ቃናው ባይተው ኢሕራም ጋር ተቃርኖ የለውም። ሌላው ወንዶቹም ሴቶችም በዚህ በግብረ ስጋ ግንኙነት ዙሪያ ይነጋገሩ እንደነበረ በሰሓባዎችም ጊዜ እንኳን ለየግላቸው ለየራሳቸው አይደለም፣ በነቢዩ ዙሪያ እንኳን ይወያዩ እንደነበረ የሚያመለክት ጥቆማ አለው። ምክንያቱም أوكان يطيق ذلك፣ ዘጠኞቹን ሁሉ 11 ሴቶቹን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም በተከታታይ ግንኙነት አደረጉ ካለ ይህንን ያህል ያወሩ ነበረ ማለት ነው። ደግሞ ይችሉታል ይህንን እስከሚባል ድረስ። ከዚያ በኋላ አዎ እንዴት ነው የማይችሉት? እሳቸው እኮ የ30 ወንድ ጉልበት አላቸው ተብሎ መነጋገር ማለት ይሄ ነገር እነሱ ጋር ብዙ የሚያሳፍርና እንትን አልነበረም። ይነጋገሩ ነበረ። ያው አደቡን ጠብቆ ማለት ነው መቼም። ባቡ መን ተጠየበ፣ ሽቶ የተቀባ ሰው ስለ ተጠዩብ ከትጥበት ጋር ምን አገናኘው? ባቡል ጉስል፣ ኪታቡል ጉስል ነው ያለ ነው። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ታጥበው የሽቶው ምልክት አልለቀቃቸውም ነበረ ስለሚሉ ነው ዓኢሻ። عن عائشة رضي الله تعالى عنها قالت: كأني أنظر إلى وبيص الطيب في مفرق النبي صلى الله عليه وسلم وهو محرم. ልክ እማይ ይመስለኛል የነቢዩን ዓለይሂ ሰላቱ ወሰላም የሽቶ ነጸብራቅ፣ ወቢሳቸው፣ በሪቃቸው፣ ድያኡ የት ላይ? في مفرق النبي صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም መገጣጠሚያ አካሎቻቸው ላይ፣ وهو محرم፣ እሳቸው ኢሕራም ላይ ሁነው። የመቼው ማለት ነው? ከሴቶቹን ከመሰናበታቸው በፊት ሽቶ አድርጌላቸው ከዚያ በኋላ ሴቶቹን ሰላም ካሉ በኋላ ثم يصبح محرما ينضح طيبا፣ ሽቶው እያብረቀረቀ፣ ሽቶው እያበራ ያንን አሁን የሚታየኛል፣ ትዝታው አሁንም አለ ሰውነታቸው ላይ ሽቶ የተቀባው። እነዚህ እንደ ሚስክ እንደ ምናምን ያለው ነገር ሲሸት ሲቀባ የማይለቅ ወፍራም ነገር፣ ጠጣር ነገር አለ፣ የማይለቅ ነገር፣ የማያስለቅቀው። እሽት አድርገህ በውሃ በምና ካላጠብከው በስተቀር አይለቅም። እና ውሃ አይከለክልም፣ ግን ውሃ አይከለክልም። باب تخليل الشعر حتى إذا ظن أنه قد أروى بشرته أفاض عليه። አምስተኛው የትጥበት ኪታብ ውስጥ ያለው ርዕስ ደግሞ ተኽሊል ሸዓር፣ ጸጉርን መፈግፈግ ወይም ምንድን ነው ውስጡን መፈልፈል፣ حتى إذا ظن ሲያረጋግጥ أنه قد أروى بشرته አካሉን ውሃ በውሃ አርጥቦታል፣ አደርሶታል፣ አጥግቦታል ብሎ ሲያረጋግጥ أفاض عليه እዚያ በኋላ ያፈሱበታል። ማን ነው ይህን ያደረገው? وعنها عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم إذا اغتسل من الجنابة غسل يديه وتوضأ وضاءه للصلاة ثم اغتسل ثم يخلل بيديه شعره حتى إذا ظن أنه قد أروى بشرته أفاض عليه الماء ثلاث مرات ثم غسل سائر جسده عليه الصلاة والسلام. ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን በደንብ ፈልፍለው ውስጣቸው ማዳረሱን ካረጋገጡ በኋላ ነበረ ውሃ የሚያፈሱበት። ኢዘ እግተሰለ ሚን አልጀናባ ከጀናባ ትጥበት ሲጀምሩ ገሰለ የደይህ እጆቻቸውን መጀመሪያ ያጥባሉ። ወተወደአ ውዱአሁ ሊሰላት የሶላት ውዱእ አይነት ያደርጋሉ ውዱአቸውን። ثم اغتسل ከዚያ ይታጠባሉ ሙሉ ሰውነታቸውን። ثم يخلل بيديه شعره ከዚያ በኋላ ጸጉራቸውን በእጃቸው ይፈለፍላሉ አለ። ይቺ ثم የምትለዋ ቃል በጣም አወዛግባለች መሻይኾቹ ጋር። ሌላ ቦታ ላይ ወዩኸልሉ በሚል በዋው ስለሆነ የተነገረው ችግር የለውም፣ መጀመሪያ ነው የሚሆነው ጸጉሩ ከመታበሱ በፊት። ምክንያቱም ባቡ ላይ ተመልከቱት ምን እንዳለ፣ ተኽሊሉና ያስቀደመው ተኽሊሉ ሸዓር ሐታ ኢዛ ظن أنه قد أروى بشرته أفاض عليه። እዚህ ግን ثم اغتسل ከዚያ ታጠቡ አሉና አይሻ ثم يخلل بيديه شعره حتى إذا ظن ሲያረጋግጡ ظن هنا اليقين ይሆናል። ሲያረጋግጡ أنه قد أروى بشرته أفاض عليه الماء ثلاث مرات ከዚያም በኋላ እንደገና ሁለተኛ ያፈሳሉ የሚል ይሄ اغتسل ማለት እንዲያው ትጥበቱን ጀመሩት ለማለት ሙሉ ትጥበትን አሰቡት። ثم غسل سائر جسده ከዚያ በኋላ ሌላውን ሰውነታቸውን ቀሪውን አጠቡ። على رأسه كله የሚለው ሪዋያና ይሄ አንድ ነው። ثم غسل سائر جسده። ስለዚህ ይሄ ሐዲስ ምን ያሳያል? አሁንም ጸጉር መፈልፈል እንዳለበትና ውስጡ ጸጉር እስከሚደርስ ድረስ መታሸት አለበት ነው። باب إذا ذكر في المسجد أنه جنب يخرج كما هو ولا يتيمم። ማንም ሰው በመስጂድ ውስጥ ሆኖ ጀናባ መሆኑን ካስታወሰ ሳያውቀው ገባ፣ ረስቶት ገባና ትዝ ሲለው ጀናባ ነው፣ ወይም ደግሞ መስጂድ ተኝቶ ጀናባ ሆነ። ጀናባ የሚሆንበት የግድ ከሴት ጋር መተኛት አይደለም። በህልምም ቢሆን ጀናባ ሊሆን ይችላል። ስለዚህ ጀናባ ደግሞ መስጂድ ውስጥ አይቀመጥም፣ መቀመጥ የለበትም። ምን ያድርግ? የኽሩጁ ይውጣ እንጂ ከማሁ እንዳለ ጀናባ እንደሆነ ወላ የተየመሙ ተየሙም ማድረግ የለበትም። አንዳንድ ሰዎች ኢማሙል ቡኻሪ መልስ መስጠት የፈለጉት ሰው አለ እዚህ ላይ። አንዳንድ ሰው ጀናባ ከሆነ እዚያ መስጂድ ውስጥ ወይ ትዝ ካለው ጀናባ እንደሆነ ገብቶ ካገኘው ወዲያውኑ መሬት ነካ አድርጎ ተየሙም አድርጎ ይውጣ እንጂ ጀናባ እንደሆነ የመስጂድን መሬት እየረገጠ መውጣት የለበትም የሚሉ መሻይኾች አልፈው አልፈው ስለነበሩ ያንን መልስ ለመስጠት ነው። ፈጽሞ ምንም ያጠፋው ጥፋት የለውም። ዝም ብሎ ይውጣና ትጥበቱን አድርጎ ይመለስ ነው የሚሉት። عن أبي هريرة رضي الله تعالى عنه قال: أقيمت الصلاة وعدلت الصفوف قياما فخرج إلينا رسول الله صلى الله عليه وسلم فلما قام في مصلاه ذكر أنه جنب فقال لنا: مكانكم، ثم رجع فاغتسل ثم خرج إلينا ورأسه يقطر فكبر فصلينا معه صلى الله عليه وسلم.
አቡ ሁረይራ ረዲየላሁ አንሁ ምን ይላሉ? ኡቂመት ሰላህ፣ ለሶላት ኢቃም ተደረገ። ሶላት ተቆመች ማለት ቀድ ቃመት ሰላህ ተባለ። ወዑድለት ሱፉፍ ቅያመን፣ ሰው ሰልፍ ሰርቶ ቆሞ ተስተካከለ ሶፉ። ነቢዩም ሰለላሁ ዐለይሂ ወሰለም በዚያ በኩል መጡና ሚሕራቡ ላይ ቆሙ ሊያሰግዱን። ኸላስ ልክ ሚሕራቡ ላይ ቀጥ ብለው ኢሕራም ሊያደርጉ ሲል ትዝ ሲላቸው ጀናባ ናቸው። ነቢዩ፣ አዎ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ይረሳሉ? አዎ ይረሳሉ። إني بشر مثلكم إني مثلكم أنسى كما تنسون፣ እናንተ እንደምትረሱ እኔም እረሳለሁኝ። فلما قام في مصلاه ذكر أنه جنب፣ ጀናባ መሆናቸውን አስታወሱ። فقال لنا مكانكم፣ ቦታችሁን ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቦታችሁ ላይ ጠብቁኝ አሉና ተመለሱ፣ ወደ ወጡ ወደ ውጪ። ፈግተሰል፣ ታጠቡ ሰውነታቸውን። ثم خرج إلينا፣ ከዚያ ወደኛ መጡ። ወረእሱሁ የቅጡሩ፣ ራሳቸው እየተንጠባጠበ ውሃ። ፈከበረ፣ አላሁ አክበር አሉና ፈሰለይና ማዐሁ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ጋር ሰገድንና ጨረስን ይላሉ አቡ ሁረይራ። ይሄ ሐዲስ የሚያመለክተው እሳቸው ጀናባ ነበሩ፣ መስጂድ ውስጥ ነበሩ። ሲወጡ ለመውጣት ያህል ተየሙም ላድርግ አላሉም። መሐለ ሻሂዱ የተፈለገው ቦታ ይሄ ነው። በተጨማሪም ይህ አይነት ክስተት ለማንም ሊያጋጥመው እንደሚችል ያሳያል። እንደው ኢማሞች፣ ሌሎችም አሰጋጆች እንዲህ ያለ ችግር ቢያጋጥማችሁ ይሉኝታ ይዛችሁ ቀጥታ እንዳትቀጥሉ፣ በጣም ከፍተኛ ወንጀል ነውና፣ በጣም ከፍተኛ ወንጀል ነውና ተጠንቀቁ ነው። ሁለተኛ እዚህ የሚያመለክተው ምንድን ነው? ያው ጀናባ ሆኑ እንጂ ውዱ ያጣም ውዱ የሌለውም ሰው እንደዚያው ነው። ውዱ እንደሌለው ቢያስታውስ አንድ ኢማም ጠብቁኝ ብሎ ወጥቶ ውዱ አድርጎ መመለስ አለበት ማለት ነው። ጀናባ የሆነ ሰው በመስጂድ ላይ ማለፍ ይቻላል። إلا عابري سبيل حتى تغتسلوا፣ إلا عابري سبيل ማለፍ ይቻላል። ሌላው እንደ ነቢዩ ሰለላሁ ዐለይሂ ወሰለም ያለ ማለት በዋነኝነት ኢማምነት የሚታወቅ ሰው እያለ ውዱ አድርጎ እስከሚመጣ መጠበቅ እየተቻለ በቃ አንተ ውዱ እስከምታደርግ እኛ አንጠብቅም ብሎ መስገድ ተገቢ ያለመሆኑን ያሳያል። ጠብቁኝ አሉ እኮ ነቢዩ ሰለላሁ ዐለይሂ ወሰለም፣ መካነኩም። የታጠበ ሰው የታጠበበት ውሃ እየተንጠበጠበ ቢመጣ ነጃሳ አይደለም፣ ችግር የለውም፣ ነውርም አይደለም። ታጥበህ እየመጣህ እንዴት የታጠብክበትን ውሃ ሰው ያየዋል? አንዳንዱ እኮ ውዱ አድርገህ ስትመጣ ራሱ የውዱ ትርፍራፊውን አዳርቀህ ካልመጣህ ልክ አዲስ ነገር የሰራህ የሚመስለው አለ። ምን ችግር አለው? ወረእሱሁ የቅጡሩ፣ የራስ ጸጉራቸው የነበረው ውሃው የነካው እየተንጠባጠበ፣ እነዚህን ሁሉ አስተምህሮቶች ያመለክታል ይሄ ሐዲስ። 20ኛው ምንድን ነው? አዎ፣ ባቡን እያለፈ እያለፈ ስለሚመጣ ነው። باب من اغتسل عريانا وحده في الخلوة። አንድ ሰው ብቻውን ሲሆን ራቁቱን ሆኖ ስለመታጠብ ምን ችግር አለው? ራቁቱን ሆኖ في الخلوة ማለት ከሌላ ሰው ተገልሎ ባለበት። وعنه رضي الله عنه عن النبي صلى الله عليه وسلم قال: كانت بنو إسرائيل يغتسلون عراة ينظر بعضهم إلى بعض، وكان موسى يغتسل وحده، فقالوا: والله ما يمنع موسى أن يغتسل معنا إلا أنه آدر. آدر، آدر ማለት من الأدرة هو انتفاخ في الخصية. فذهب مرة يغتسل فوضع ثوبه على حجر ففر الحجر بثوبه، فخرج موسى في إثره يقول: ثوبي يا حجر، ثوبي يا حجر، حتى نظرت بنو إسرائيل إلى موسى فقالوا: والله ما بموسى من بأس، وأخذ ثوبه فطفق بالحجر ضربا. قال أبو هريرة: والله إنه لندب بالحجر ستة أو سبعة ضربا بالحجر ይሉናል። عنه ማለት አቡ ሁረይራ ናቸው ረዲየላሁ ዐንሁ፣ አላህ ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የእስራኤላውያን ሰዎች ራቁታቸውን አብረው ተደባልቀው ነበር የሚታጠቡት። የንዙሩ ባዕዱሁም ኢላ ባዕድ፣ አንዱ ሌላውን እየተመለከተ ሁላቸውም ዝም ብለው እየተንዘላዘሉ። ወካነ ሙሳ የግተሲሉ ወሕደህ፣ ሙሳ ለብቻቸው ነበር የሚታጠቡት፣ እነሱ ጋር አልነበሩም። አዳ አያችሁ እንግዲህ ዱርዬ አጠገብ የሚኖር ሰው ራሱን እጠብቃለሁ እንኳን ካለ ስም ያወጡለታል። ፈቃሉ ወላሂ ማ የምነዑ ሙሳ አን የግተሲለ ማዕና ኢላ አነሁ አደር። ሙሳ እኮ እኛ ጋር የማይታጠበው ይሄ እንትኑ መጸዳጃው ቦታ ላይ እብጠት ስላለበት ነው አሉ። ትንሽ እብጠት አለችበትና በእሷ አፍሮ እኮ ነው እንጂ እንደኛ ሰላም ቢሆን እኛ ጋር ይታጠብ ነበር አሉ። ሙሳ ይሄ አልገረማቸውም። ዝም ብለው ለብቻቸው እየታጠቡ ባሉበት አንድ ቀን ልብሳቸውን አወላልቀው ድንጋይ ላይ ያስቀመጡ። እየታጠቡ እያሉ ዘወር ሲሉ ድንጋዩ ልብሳቸውን ይዞ ይሮጣል። ሙሳ ራቁታቸውን ተከትለውት ያ ሰውቢ ያ ሐጀሩ፣ አረ ድንጋይ፣ አረ እባክህ ልብሴን አስቀምጥልኝ እያሉ የሮጡ ቢከተሉት ቢከተሉት ሄዶ በኒ እስራኤሎች መካከል ድብልቅ አለ። ድንጋዩ ድንጋይ እኮ ነው። ከዚያስ ፈቃሉ ወላሂ ማ አዩአቸው እንግዲህ እንደዚያ በዚያ ሲሯሯጡ ድንጋዩ ጋራ ሰውነታቸውን ሲያዋቸው normal ናቸው ሙሳ። ከዚያ ምን አሉ? ما بموسى من بأس፣ ሙሳ እንኳ ምንም ችግር የለውም ነበር፣ ለካ ዝም ብሎ ነው ያፈረው፣ የሚያሳፍር ነገር አልነበረም። ይሄን ካረጋገጡ በኋላ ድንጋዩ አርፏል። ድንጋዩን በእርግጫ በድንጋይ ብለው 7 ጊዜ ወይ 6 ጊዜ ካሉት በኋላ ይዘውት ልብሳቸውን ይዘው ሄዱ። ከዚያ ድንጋዩን ደብድበው ደብድበው ነፃ ወጡት ልብሳቸውን ለማለት ነው። እንግዲህ ይሄ ሐዲስ በግልጽ የሚያሳየን አንደኛ ለብቻ መታጠቡ ሙሳ ፈልገውት እንደነበርና እንዲህም ያለ ሰው መታጠቡ በጣም ጠቀሜታ አለው ለማለት ነው። ሁለተኛው ደግሞ ሙሳ ለብቻቸው የታጠቡ ቢሆንም ይህንን የመሰለ የስም ማጥፋት ዘመቻ መዝመታቸውን ያየ አላህ ስብሓነሁ ወተዓላ የሙሳ ነፃነትን ማረጋገጫ ተአምር እንደሰጣቸው፣ የማን ልብስ የተቀመጠበት ድንጋይ ሮጦ ያውቃል? የሙሳ እንጂ። አላህ ስብሓነሁ ወተዓላ ይሁን ነገር እንዲሆን ሲፈልግ ሁን ይለዋል ማለት ነው። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ድንጋዩን ሩጥ ሲለው ሮጠ። ከዚያ በኋላ የሙሳ መደንገጥ ለነፃነታቸው ሲባል ስለሆነ እንደምንም እንዳልታየና ሙሳ ቢደነግጡ ይሻላል እነዚህ ባለጌዎች ስማቸውን እያጠፉ ከሚቀጥሉ ማለቱ ነው። አላህ ስብሓነሁ ወተዓላ የተናደደ ሰው እንግዲህ ያው ድንጋይም ይማታል፣ ድንጋይንም ይማታል። ምናልባትም ስለሮጠ ዱላውም የሚሰማው መስሏቸው ይሆናል፣ ወይስ ያው የተበሳጨ ሰው ያበሳጨውን ነገር እንደሚማታ ልክ እንደዚያ ሙሳ ደበደቡት ይሉናል። ሙሳ እንትን አቡ ሁረይራ ወላሂ እነሁ ለነድቡን ቢልሐጀሪ ስተቱን አው ሰብዓቱን ዶርበን ቢልሐጀር፣ ድንጋዩን በድንጋይ 7 ጊዜ ወይ 6 ጊዜ ነው የቀጠቀጡት ይላሉ አቡ ሁረይራ። ልክ የዚሁ ተመሳሳይ አቡ ሁረይራ ያወሩት ሐዲስ የነቢዩላህ አዩብ ታሪክ አለ። እሱን ታሪክ በሚቀጥለው ትምህርታችን እናያለን ኢንሻአላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان.
الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.